በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ስለዚህ ብሩህ ማለዳ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እንጸልይ። እግዚአብሔር የዘላለም አምላክ ስለዚህ ብሩህ ማለዳ በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን። በሕይወታችን ላይ ስለጨመርካት ስለዚህ ቀን አምላካችን እግዚአብሔር ለሀገራችን ደግሞ ጋሻና መጠጊያ ሁን፣ የመንግስታችን ሸንጎ ምራ። እግዚአብሔር አምላክ ዛሬ ደግሞ ልናገር ባለሁበት ሀሳብ ሁሉ እኔንም የሚሰሙትንም አንተ ባርክ፣ እርዳን። የክፉ ኃይል ሁሉ በጌታ በኢየሱስ ይታሰር፣ አሜን። እንግዲህ ዛሬ የምንመለከተው እንግዲህ የክርስቶስ ኢየሱስ የጦር ሰራዊት አባል ለመሆን የተመለመለ ቆራጥ የክርስቶስ ወታደር ቀላል የሆነ የህይወት እርምጃ ያጋጥመኛል ብሎ ማሰብ የለበትም። ምክንያቱም አንድ ሰው ጌታን በሚቀበልበት ሰዓት የክርስቶስ ኢየሱስ የጦር ሰራዊት አባል ለመሆን ተመልምሏል ማለት ነው። ከዛን ጊዜ ጀምሮ እንግዲህ ትጥቁን አጥብቆ መቀጠል ይኖርበታል። ምክንያቱም ውጊያችን ከደምና ከስጋ ጋር አይደለምና ይላል ኤፌሶን ምዕራፍ 6። ስለዚህ እዛ ጋር የተዘረዘሩት እርኩሳን መናፍስቶች ጠቅላላ የዚህ የጨለማ ዓለም ገዢ፣ በሰማያዊ ስፍራ ያሉ የክፋት መንፈሳዊ ሰራዊት፣ አለቅነትና ስልጣናት ብሎ ይዘረዝራቸዋል። ስለዚህ ደረጃቸውና አይነታቸው በጣም ብዙ ከሆነ እርኩሳን መናፍስት ሰራዊት ጋር ስለሆነ ሁል ጊዜ ታጥቆ ለመዋጋት የተዘጋጀ መሆን አለበት ማለት ነው። ምክንያቱም ጠላት ውጊያው የሚያነጣጥረው በተለያየ አቅጣጫ ስለሆነ፣ ስለዚህ አንድ ወታደር ጦር ሜዳ ሲሰለፍ ቢያንስ አራት አይነት ውጤት ወይም አቋም መያዝ ይችላል። የመጀመሪያው መከላከል ነው። ሁለት ማጥቃት፣ ሶስት ማፈግፈግ እና አራተኛ እጁን ወደ ላይ አንስቶ መማረክ ነው። ስለዚህ በመከላከልና በመሸሽ ውስጥ በማፈግፈግ ውስጥ እስካለ ድረስ አንድ ክርስቲያን እንግዲህ ጠላቱን እያሸነፈ ሳይሆን እየተረታ ነው ማለት ነው። ስለዚህ አሸናፊ የክርስትና ኑሮ ለመኖር ያሰበ ቆራጥ የክርስቶስ ወታደር መታጠቅ አለበት። ሁል ጊዜ ራሱን በመከላከል ላይ ማነጣጠር ይኖርበታል። ስለዚህ ሁል ጊዜ በጸሎት የሚተጋ፣ የእግዚአብሔርን ቃል የሚያነብ፣ ወደ ቤተክርስቲያን የሚሄድ፣ የሚያገለግል፣ ጠቅላላ እርኩሳን መናፍስትና ሰይጣን ከሚገኙበት አድራሻዎች በተለይ ገላትያ ምዕራፍ 5 ነው የምንመለከተው የስጋ ስፍራ ጠቅላላ እርኩሳን መናፍስት የሚገኙበት ቦታዎች ናቸው። እዛ ቦታ ሁሉ ብቻ ሳይሆን አንደኛ ቆሮንቶስ ምዕራፍ 10 ሄደን ስንመለከት ጣዖታት ባሉበት ሁሉ እርኩሳን መናፍስት እንዳሉ እንመለከታለን። ስለዚህ ከርኩሳን መናፍስት ጋር በሚኖረን ውጊያ ከክርስቲያኑ የሚጠበቁ በጣም ብዙ በርካታ ነገሮች አሉ ማለት ነው። የመጀመሪያውና ዋናው አንደኛ ዮሐንስ ምዕራፍ 3 ሄደን ስንመለከት፣ እንደገና ምዕራፍ 5 ሄደን ስናይ ዓለምን የሚያሸንፈው እምነታችን ነው። ስለዚህ በእምነታችን ጸንተን ልንቃወም ራሱን በቅድስና የሚመራ ክርስቲያን ልንሆን ያስፈልጋል። ስለዚህ ዋናው የኛ ጠላት ሰይጣን እንደሆነ፣ ሰይጣን ደግሞ አሰናካይ ነው፣ የመልካም ነገር ሁሉ ተቃራኒ ነው። በአጠቃላይ ይህ ሰይጣን ዋናው ስራ እንግዲህ ማጥፋት፣ መደምሰስና ማበላሸት ነው። ስለዚህ ከሰይጣን የሚጠበቅ ምንም መልካም ነገር እንደሌለ አውቀን አእምሮውን ዝግጁ ማድረግ ያለበት ማለት ነው ክርስቲያን። ስለዚህ አንድ ሰው ጌታን በሚቀበልበት ሰዓት ከጨለማው ስልጣን ወጥቶ ወደ እግዚአብሔር መንግስት የገባ ስለሆነ፣ ወደ እግዚአብሔር መንግስት የገባ ደግሞ ቆራጥ የክርስቶስ ወታደር ሰልፉ በጣም ብርቱ እንደሆነ፣ ምክንያቱም ከስጋና ከደም ጋር አይደለም ውጊያው፣ ከእርኩሳን መናፍስት ጋር እንደሆነ፣ ከሰይጣን ጋር እንደሆነ፣ እርኩሳን መናፍስቶች ደግሞ በሰማያዊ ስፍራ ያሉ እርኩሳን መናፍስቶች፣ አለቆች፣ ስልጣናት እና በተለያየ ስም የዲያብሎስንም ስም ስንመለከት ማቴዎስ ወንጌል ምዕራፍ 4 ላይ ዲያብሎስ ይላል። አንደኛ ዮሐንስ ወንጌል ምዕራፍ 8 ላይ ሄደን ስንመለከት ዲያብሎስ ይላል። አስተሳሰቡ፣ አመለካከቱ ሁሉ ሰይጣን ራሱ እንደሚለውጥ፣ እንደ አንበሳ እንደሚያገሳ አንደኛ ጴጥሮስ ምዕራፍ 5 ሄደን ስንመለከት ይህ ሁሉ ዋናው ሰይጣን የተንኮል ስራውን ለመስራት ያሰማራቸው ማቴዎስ ወንጌል ምዕራፍ 25 ቁጥር 40 ስንመለከት፣ እንደገና ሉቃስ ወንጌል ምዕራፍ 8 ሄደን ስንመለከት እነኚህ እርኩሳን መናፍስቶች በሙሉ ጠቅላላ የእግዚአብሔርን ሐሳብ በማፍረስ፣ የእግዚአብሔርን ሐሳብ በመቃወም፣ በተለይ ሰይጣን ራሱ የመልካም ነገር ተቃዋሚ ሆኖ የእግዚአብሔርን ሐሳብ በመቃወም መንግስቱ ማስፋት እንደሆነ እንመለከታለን። ማቴዎስ ወንጌል ምዕራፍ 4 ሄደን ስንመለከት ፈታኝ ተብሏል። ይህ ፈታኝ ዋናው ስራው ምንድን ነው? እዛ ጋር ከተዘረዘሩት ነገሮች መካከል አንዱና ዋናው በእግዚአብሔር መንፈስ፣ በመንፈስ ቅዱስ መሪነት ወደ ምድረ በዳ ጌታችን ኢየሱስ ክርስቶስ ከተወሰደ በኋላ የዓለም መንግስታት በቅጽበት አሳይቶ ይህን ሁሉ አሳልፎ እንደሚሰጠው፣ ነገር ግን ስግደት እንደሚፈልግ፣ ስግደትን በጉቦ እንደሚፈልግ፣ ጉቦ በመስጠት ስግደትን እንደሚፈልግ እንመለከት። ስለዚህ አሁንም አምላክ ነኝ ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ሄደን ስንመለከት የዚህ ዓለም አምላክ ይለዋል። የዚህ ዓለም አምላክ ዋና ስራ ምንድን ነው? የክርስቶስ የወንጌሉ ብርሃን እንዳያበራ፣ የማያምኑትን ሰዎች ሀሳብ ማሳወር ነው። በራሳቸው ፍልስፍና እንዲሞሉ ማድረግ ነው። ሰዎች ከእግዚአብሔር ሀሳብና ፍቃድ ወጥተው በራሳቸው ሀሳብ፣ በራሳቸው የመልካም ስራ፣ በራሳቸው ፍልስፍና ሰዎችን በራሳቸው ፍልስፍና እንዲሞሉ በማድረግ ከጸጋ ውጪ ማድረግ። ስለዚህ የዚህ ዓለም አምላክ ዋና ስራ እንግዲህ የክርስቶስ የወንጌሉ ብርሃን እንዳበራ በማድረግ ቢያንስ በየዓመቱ 70ና 80 ሚሊዮን ሕዝብ ጌታችን ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ሳይቀበል ወደ ዘላለም ሞት እንዲሄዱ ያደርጋል። ዋና ግቡና ዓላማው ይህ ስለሆነ ማቴዎስ 25:41 ጌታችን እና መድኃኒታችን ኢየሱስ ክርስቶስ ሲነግረን ለሰይጣንና ለመላእክቱ ለተዘጋጀው ወደ ዘላለም እሳት ከኔ ሂዱ ያለ። ስለዚህ ምንም ይቅርታ ሳይኖር እግዚአብሔር ለሰይጣንና ለርኩሳን መናፍስቱ ምንም ይቅርታ ሳያደርግ ዘላለማዊ ፍርድ እንዳስተላለፈ ዮሐንስ ራእይ ምዕራፍ 20 ቁጥር 2 እና 10 ላይ ስንመለከት ስለዚህ ለአውሬውና ነብዩ ወደሚገኙበት ወደ ዘላለም እሳት ተጣለ ይላል። ስለዚህ ይሄ ዘላለም እሳት ለሰይጣንና ለመላእክቱ የተዘጋጀ ስለሆነ እግዚአብሔር ምንም አይነት ይቅርታ ያላደረገለት ስለሆነ ሰይጣንና ርኩሳን መናፍስት መልካምን ነገር እየተቃወሙ እግዚአብሔርን እየተዳፈሩ የራሱን መንግስት ለማቋቋም የሚጥር ነው። ስለዚህ ይህንን አውቀን ዋና ውጊያችን ከሰይጣንና ከርኩሳን መናፍስት ጋር መሆኑን አውቀን ከስጋና ከደም ጋር አለመሆኑን አውቀን ኤፌሶን 6 እንደሚነግረን ስለዚህ ለዚህ ውጊያ መዘጋጀት ያስፈልገናል ማለት ነው። ስለዚህ ይባላል በአባባልም ጠላትን ማወቅ ግማሽ ድል ነው ይባላል። ስለዚህ ዋናው የሰይጣን እንቅስቃሴ እንዴት ሰዎችን አእምሮ እንደሚይዝ እንዴት ክፉ እንደሆነ ማቴዎስ ወንጌል ምዕራፍ 13 ደግሞ እንደሚነግረን ዘሪ ሊዘራ ወጣ ይላል። ስለዚህ አንዳንዱ በመንገድ ላይ ወደቀ ይላል። ስለዚህ ይህ በመንገድ ላይ የወደቀው ምንድነው? ሰይጣን እና ርኩሳን መናፍስት ዋና ስራቸው የእግዚአብሔር ወንጌል ሲሰበክ ቃሉ ሲሰበክ ፍሬ እንዳያፈሩ በማድረግ ቶሎ ብሎ ያ የተዘራውን ዘር ከውስጣቸው ይወስዳል። ስለዚህ ፍሬ ማያፈሩና ለዘላለም እንዲጠፉ ያደርጋቸዋል። ስለዚህ ዋናው target ኡ እንግዲህ የሰዎችን አእምሮ መያዝ ነው። የኮሚኒስት ፍልስፍና በዛ ውስጥ አልፍ ያለውና በጣም የሚደንቅ ነገር። ስለዚህ የኮሚኒስት ፍልስፍና ዋናው ስራ ምንድነው? የሰዎችን አእምሮ መያዝ ነው። ስለዚህ አእምሮን ሰዎች ከተያዙ በኋላ ወደሚፈልገው ሰዎችን ይነዳል ማለት ነው። ስለዚህ እየደጋገሙ ኮሙኒዝም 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 በሉ ይባል ነበር እና ምንድነው የሰዎችን አእምሮ ለመያዝና ለመቆጣጠር ሰይጣን የሚያደርገው እንቅስቃሴ ነው። ስለዚህ በየትኛው መንገድ አእምሯችን ሰይጣን እንዳይቆጣጠር ሰይጣን እንዳይ ከእግዚአብሔር ቃል ጋር የሚኖረን ግንኙነት በጣም ጠንካራ መሆን አለበት። ሁል ጊዜ እግዚአብሔር ቃል የምናነብ፣ ሁል ጊዜ የምንጸልይ፣ ሁል ጊዜ በእግዚአብሔር ፊት የምንኖር፣ ሁል ጊዜ መንፈሳዊ ነገር የምንሻ ሊሆን ይገባል። አለበለዚያ ሰይጣን ባልሚገኝበት አድራሻዎች ቦታ ሆነን ሰይጣንን መቃወም አንችልም። ስለዚህ ውጊያችን በጣም ትልቅ ነው። የክርስቶስ ኢየሱስ የሆነ ቆራጥ የክርስቶስ ወታደር እንቅስቃሴው በሙሉ ጠንካራ መሆን አለበት። ቆራጥ የክርስቶስ ወታደር ጌታውን አሸናፊ የሆነውን ጌታ የሱን ፈለግ እየተከተለ ሊኖር ያስፈልጋል። ልክ ጳውሎስ እንዳለ አንደኛ ቆሮንቶስ ምዕራፍ 11 ላይ ሄደን ስንመለከት እኔ ክርስቶስን እንደምመስል እኔን ምሰሏል። ስለዚህ ጌታን ወደ መምሰል ማደግ በሐሳብ፣ በቃል፣ በስራ ከኃጢአት ራሳችንን በመጠበቅ ጌታን እየፈራ እንድንንቀሳቀስ ያስፈልጋል። ስለዚህ ዛሬ ትልቁና ዋና መልእክቴ እንግዲህ የክርስቶስ ኢየሱስ የሆነ ቆራጥ የክርስቶስ ወታደር ቀላል የሆነ የህይወት እርምጃ ያጋጥመኛል ብሎ ማሰብ የለበትም። እድሜ 14 ዓመት ከሆነበት ጊዜ ጀምሮ ከዛን ሰዓት ጀምሮ ከርኩሳን መናፍስት በነበረኝ ውጊያ በጌታ ምክንያት ብዙ ስራቶችን አልፌያለሁ። ኢየሱስ ክርስቶስ ጌታ ነው። ጌታ ድል አድርጎ አሸናፊ በማድረግ እዚህ እንድደርስ አድርጓል። በጣም በርካታ ብዙ ወታደሮች በተሰበሰቡበት ጌታ ኢየሱስ እንድክድ የተደረገበት ጊዜ ሁሉ አለ። ነገር ግን በዛ ሁሉ አሸናፊ ክርስትና ኑሮ እንድኖር ያደረገኝ ጌታዬ ነው። ስሙ ለዘላለም የተባረከ ይሁን። እንግዲህ ይህን ፕሮግራም like እና subscribe በማድረግ እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ አሜን። እንጸልይ። እግዚአብሔር ዘላለም አምላክ ስለዚህ ጊዜ አመሰግናለሁ። ይህን ጊዜ ስለሰጠኝ ጌታ ሆይ ተባረክ። በዚህ ሰዓት ወደ ዘላለም ሞት እየገሰገሰች ያለች ነፍስ፣ በዚህ ሰዓት ሰይጣን ነፍሷን ከህይወቷ ከስጋው ለይቶ ወደ ዘላለም ህይወት የሚያስጓዛት የሰይጣን አሰራር በጌታ በኢየሱስ የሚመታ፣ የታመሙ ሁሉ በጌታ በኢየሱስ ክርስቶስ ስም ነጻ ይውጡ። አምላክ እግዚአብሔር ይህን ጊዜ ስለሰጠኝ እኔንም ስለረዳኝ አመሰግናለሁ። ሰዎች በጌታ በኢየሱስ አምነው ዘላለማዊ ድነት እንዲያገኙ ከራሳቸው ፍልስፍና፣ ከራሳቸው አመለካከት፣ ከራሳቸው ሐሳብ ወጥተው በተገለጠው በእግዚአብሔር ቃል እግዚአብሔር አምላካችን የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ብሎ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 19 እንደተናገረ ወደ ጌታችን ወደ ኢየሱስ ክርስቶስ በማምጣት ዘላለማዊ ድነት እንዲያገኙ ጸልያለሁ። ስለረዳኝ ተባረክ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።